ብስሚላህ ወሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሱረቱል ፊል እና ሱረቱል ቁረይሽን አንድ ላይ አደርጋችኋለሁ ኢንሻአላህ። ምክንያቱም ሁለቱ ተያያዥ ስለሆኑ አንድ ላይ እናያቸዋለን። ألم تر كيف فعل ربك بأصحاب الفيل፣ ألم تر አላየህም ወይ አላስተነተንክም ወይ? كيف فعل ربك ጌታህ እንዴት እንዳደረገ بأصحاب الفيل በዝሆን ባለቤቶች ላይ። ألم يجعل كيدهم في تضليل ሴራቸውን አላጠፋባቸውም ወይ? وأرسل عليهم طيرا أبابيل መንጋ መንጋ የሆኑ ወፎችን አላከባቸውም ወይ? ترميهم بحجارة من سجيل እነዚህ ወፎች ደግሞ ከተጠበሰ ከጭቃ ከተሰራ ከሆነ በጭቃ የሆነ ድንጋይ ከተጠበሰ ወይም ከሸክላ የሚወረውሩባቸው ሲሆን فجعلهم كعصف مأكول በዚህም ምክንያት ደግሞ ልክ ቅጠሉ እንደተበላ አዝመራም አደረጋቸው። ይህን ያደረገው ለምንድን ነው? لإيلاف قريش። ይህን ያደረገው ምንድን ነው? ቁረይሽን ለማላመድ። إيلافهم رحلة الشتاء والصيف የሚያላምዳቸው ደግሞ የክረምትና የበጋን ጉዞ፣ ጉዞ ማለት ቅፍለት፣ በክረምትም ጉዞ እንዲያደርጉ በበጋም ጉዞ እንዲያደርጉ ይህን አመቻቸላቸው። فليعبدوا رب هذا البيت ይህን በማድረጉ ምክንያት የዚህን የካዕባን ጌታ ይገዙት። الذي أطعمهم من جوع ይህ ጌታቸው ደግሞ ከረሃብ ያበላቸውና وآمنهم من خوف እንዲሁም ደግሞ ከፍራቻ የጠበቃቸው አለ ማለት ነው። እና እዚህ ጋር ምንድነው ሁለቱ መልእክቶች የሚያስተላልፉት ምንድነው? ሁለቱ መልእክቶች የሚያስተላልፉት ምንድነው? ሁለቱ ሱራዎች የሚያስተላልፉት እንግዲህ በፊት በነበረው አንዳንድ ጊዜ ሰምተነውም ሊሆን ይችላል። የመን ላይ የነበረ ንግስና ነበር ሰባ የሚባል። ይህ ሰባ የነበረው ንግስና ምን አደረገው? ነቢ ስ ሰለም ከመላካቸው ከ200 ዓመት በፊት ይሁን ነገር በአብዛኛው እንደዛ አይነት ነገር ነው ያለው። ምንድን ነው እዛ የተደረገው? አላህ ድልድይ ነበራቸው ማለት ያ ድልድይ በጣም በዛ ድልድይ ምክንያት በቀኝና በግራ ምኖች ነበሯቸው እንደፈለጉ መመገብ የሚችሏቸው ነገሮችን አላህ ሰጥቷቸው ነበር። ነገር ግን ጠገቡ። በመጥገባቸው ምክንያት ያ ድልድይ ፈረሰ። ሲፈርስ ይሄ የነበረው region እዚያ አካባቢ የነበረው ንግስና ከእሱ ጋር የተያያዘ ስለነበረ ምን ሆነ? ብትንትናቸው ወጣ ነው። فمزقناهم كل ممزق ይላል ሌላ ቁርአን ላይ። ያን ጊዜ እንደውም የእነሱ እንትን ናቸው ይባላል። እዚህ ከየመን የነበሩት ናቸው የተወሰኑት ይባላል። አሁን መዲና ላይ አውስና ኸዝረጅ መዲና ሄደው የሰፈሩት አውስና ኸዝረጆች ከነዛ ሲበታተኑ ከነበሩት ሰዎች ነው የሚል ነገር አለ እና ብትንትናቸው ወጣ። በቃ ወደ ኢራቅም ወደ ሌላም ወደ ሌላ ብትንትናቸው ወጣ። ያ ከፈረሰ በኋላ እንግዲህ እዚህ አካባቢ ላይ ሌላ የንግስና ሽኩቻዎች ተከትለው መጥተው ነበር። ከነዛም አንድ የምናውቀው ታሪክ አስሐቡል ኡኽዱድ የምንለው ወይም ደግሞ ያ ወጣት ልጅ ታሪክ ብዙ ጊዜ የምንሰማው አንድ የመናዊ መሪ እንትን አይሁድ መሪ መጥቶ እሱ እስልምናን ተቀብሎ የነበረውን ነገር እና ሴት ልጅ ከነ ህፃኗ ስትመጣ ጉድጓድ ቆፍሮ ሲከታቸው ግቢ ሀቅ ላይ ነሽ የሚሉት ነገሮች ሁሉ በዚህ መሀል የተከሰቱ ናቸው። ከዚህ በኋላ ምንድነው ያ ከፈረሰ በኋላ እዚህ አካባቢ ከአቢሲኒያ የመጣ አብርሃም የሚባል ሰው መምራት ጀመረ። ነቢዩ ሊወለዱ ትንሽ 40 50 ዓመት ሲቀራቸው አካባቢ ንግስና ነበረው። እሱ በነበረበት ጊዜ እንግዲህ ምንድን ነበረ ድሮ የነበረውን እንትን መመለስ ፈልጎ ነበር። ምንድነው ሊመልስ የፈለገው? እዚህ አካባቢ ያሉ ሰዎች እንግዲህ ግንኙነታቸው በባህር እነ ህንድ እነ ቻይና ከነበራቸው ግንኙነት ይሄም በሙሉ ስለሚያገኙት የንግድ ቦታ ስለነበር ከተማው የንግድ እንትን ነበረው። ይህንን ግን ልክ ይሄ መፍረሱን ተከትሎ እዚህ መካ ላይ ምን ተፈጠረ? ከነቢዩ ሰለላሁ ዐለይሂ ወሰለም የወላጆች ዘር ስንተኛ እንደሆነ አላስታውሰውም። ቁሰይ ብኑ ኪላብ የሚባል አለ። እዚህ ጋር ምን አደረገ? የእስማኤል ልጆችን ሰበሰበና ታች የነበረውን እዚህ ታች የመን ላይ የነበረውን የንግድ የበላይነት ወደ መካ ማምጣት ፈለገ። እና መካ ለማምጣት ሁለት ነገሮችን የተጠቀመው፣ አንደኛ ውሃ መኖሩ ዘምዘምን፣ ሁለተኛ ደግሞ የተጠቀመው ምንድን ነው? አልሐምዱሊላህ መካን ራሱ ማለት ካዕባ ስለሚከበር ከኢብራሂም ጀምሮ የመጣ ነገር ስለሆነ ሙሉ አረቦች ስለሚያከብሩት ያንን ተጠቀመ። በእርግጥ እነሱ ጣዖት አምላኪ ስለነበሩ የሪጅኑ አብዛኛዎቹ ሰዎች ጣዖታቸው እዚህ ስላለ የመካ ሰዎችን እንደማይነኳቸው፣ እንደገና ደግሞ እሱ ሰዎችን መለመለና በየሪጅኑ ሰዎችን ላከ። ምን እንዲያደርጉለት የእነሱ ቅፍለት በሚያልፍበት ጊዜ ስምምነት ፈጠሩ። ስምምነት ማለፍ እንዲችል አደረገ ማለት ነው። እነዛ በሙሉ አሁን ልክ አውሮፕላን በአንድ ሀገር ሲያልፍ የሀገሩን ፈቃድ እንደሚጠይቀው እነሱም ቅፍለት ይዘው በሚያልፉበት ጊዜ ማለፍ እንዲችሉ የተለያዩ region ኦችን ሄዶ ሰዎችን ልኮ ያን አስማማ። ያን ካስማማ በኋላ ሊያስቸግር የሚችለው ሽፍታ ነው። ሽፍታ ደግሞ እዚህ በሚኖራቸው አሁን ለጣዖቶቻቸው ክብር ስለሚኖራቸው እነዛ ጣዖቶቻቸው ደግሞ መካ ላይ ስላሉ ሌሎች በሙሉ ሽፍታ ሲነካቸው የመካ ሰዎች ግን ሽፍታ አይነካቸው ነበር። በዚህ ምክንያት ምን ሆኑ ማለት ነው? በክረምት ወራት ወደዚህ ወደ ሻም፣ በዛ ጊዜ ሻም ነው የሚባለው፣ በአሁኑ ሰዓት ሶሪያን፣ ሊባኖስን፣ ፓለስታይን እና ጆርዳንን የሚይዘው አካባቢ ምን ይባላል? ሻም። በክረምት ወራት ወደዚህ ይሄዳሉ። በበጋ ወራት ወደዚህ ይሄዳሉ። በክረምት ወራት ደግሞ ወደ የመን ይመጣሉ። ያንን ነው رحلة الشتاء والصيف ያለው ማለት ነው። ይህን አላህን ያመቻቸላችሁ እንዴት እንዳመቻቸላቸው እንድናየው ነው ታሪክ የነገርኳችሁ። አሁን የመኖች በዚህ እነ ህንድና እነ ቻይናን ያገኛሉ ብያለሁ። በዚህ ደግሞ ሻሞች ደግሞ አውሮፓንና የሰሜን አፍሪካ፣ አውሮፓ፣ ኤዥያ በሙሉ ደግሞ በዚህ በኩል አለ። ስለዚህ ምን ሆኑ? ስራ የማይፈቱ፣ አመቱ ሙሉ ስራ የማይፈቱ ሆኑ ማለት ነው። በምን ሌላው ለምሳሌ በጋ ላይ አይሰራም፣ ክረምት ላይ ይሰራል። እንደዚህ በሚሆኑበት ሰዓት እነሱ ግን ምን ሆኑ? በበጋ በበጋ ወደ ሻም ይሄዳሉ። ያንን እቃ ደግሞ አምጥተው በክረምት ላይ የት ይሸጡታል? እዚህ የመን ላይ ይሸጡታል። የመን ደግሞ ያመጡትን የክረምቱን ደግሞ ሻም ላይ ወስደው ይሸጣሉ። ስለዚህ በደንብ ተመችቷቸው መኖር ጀምረው ነበር ማለት ነው። ያንን ነው እንግዲህ አላህ አሁን በዚህ መሀል ይሄ በሆነበት ጊዜ እዚህ ጋር ሽኩቻው ተፈጥሮ ምን ተፈጠረ? አብርሃ ከመጣ በኋላ ይሄን ነገር ወስደውበት ስለነበር መመለስ ፈለገ። ወዴት? ወደ በፊቱ ሰባ በነበረበት ጊዜ የነበረውን ወደ የመን መመለስ ፈለገና ምን ማድረግ ጀመረ? እዚህ ሌላም እንትን ሰራ የሚባል ነገር አለ፣ የካዕባ አይነት ነገር ሰራ የሚባል ነገር አለ። ግን ዋናው ዓላማ ያንን ቢሰራም ወደዚህ ሰው ማምጣት ስለማይችል መካን ማፍረስ ይፈልጋል። መካ የካዕባ መኖር ነው ገቢ እንትኑን የወሰደው፣ ኢኮኖሚውን የወሰደው ብሎ ስላሰበ ካዕባ ማፍረስ ፈልጎ በዝሆኖች ወታደር ይዞ መጣ። ወደ 60,000 ያህል ወታደር ይዟል ይባላል። እነዚህን ወታደሮች ይዞ መጥቶ በጣም ሁሉም ፈርቶታል። ማንም ሊነካው አልቻለም። መንገድ ላይ ሁሉም ያሳልፈዋል። እንደውም ጣይፍ ሲደርስ፣ ጣይፍ ማለት ከመካ በቅርብ ርቀት ላይ ያለች ሌላ ከተማ ነች፣ ትልቅ ከተማ ናት። ሰቂፍ የሚባሉ ህዝቦች የሚኖሩባት፣ እንትኑ ራሱ ብዙ ነው፣ ጎሳው ብዙ ነው። እና እነሱ እንኳን መሪያቸው ከእንትን አንጻር ከመፍራቱ አንጻር እየመራ መካ ወስዶታል ይባላል። ግን መካ ለመድረስ ጥቂት ኪሎ ሜትሮች ሲቀረው አላህ እንግዲህ ምን አደረገ? ألم تر كيف فعل ربك بأصحاب الفيل ያለን የቱ ምኑ ነው ማለት ነው? እሱ ነው። ትንሽ ሜትሮች ሲቀረው አላህ እንዴት እንዳደረገ አላየህም ወይ? ألم يجعل كيدهم في تضليل፣ አጠፋባቸው። እንግዲህ ወፎችን በመላክ እነሱ ደግሞ የተጠበሰ ሸክላ በመወርወር ያንን አደረጉ። ይህን ሲያደርግ ምን ተፈጠረ? በሪጅኑ ይሄ አካባቢ በሙሉ ለመካ የነበረው ነገር ጨመረ። በመጨመሩ ምክንያት ምን ሆነ ደግሞ የመካ ሰዎች የበለጠ ምን አገኙ? ተፈሪነትን አገኙ። ስለዚህ ማንም አይነካቸውም፣ ንግዳቸው በደንብ እንዲሳለጥ። ይህንን ነው አላህ ምን አላቸው? فليعبدوا رب هذا البيت፣ በዛ ቤት ምክንያት ነው ያንን ያደረግኩላችሁ፣ የዛንን ቤት ባለቤት ተገዙት። الذي أطعمهم من جوع የሚያመላቸው ይህንን ያን ሁሉ ሲያደርግ አላህ እንዲበሉ ፈልጎ በበጋ በክረምት እንዲነግዱ አድርጓቸው ነው እና ለዚህ ስለሆነ ተገዙት አላቸው። እነሱ ግን ያው ይህም ሆኖ አልተገዙትም። እንደምናውቀው ባለመገዛታቸው ምክንያት ደግሞ ከሁለቱ ሱራ ቀጥሎ ለምሳሌ አሁን ሱረቱል ፊል አለ፣ እንደገና ሱረቱል ቁረይሽ አለ። ቀጥሎ የመጣው أرأيت الذي يكذب بالدين ማንን ነው የሚመለከተው? በአብዛኛው በማለት ቀጥታ የሚመለከተው መካዎችን ነው። አሁንም ድረስ ቢያገለግልም ሱራው መካዎች أرأيت الذي يكذب بالدين ይህን ሁሉ አድርጎላቸው በዲን የሚያስተባብሉ ሰዎችን አላየህምን አለና የሚያደርጉትን ነገር ዘረዘረ። ስለዚህ ተገቢነት እንደሌላቸው እሱ ጋር ነገረን ማለት ነው። ቀጠለና ደግሞ إنا أعطيناك الكوثر ብሎ ለነቢ ስ ሰለም ሰጣቸው። ያንን ደግሞ አሁን ይሄ ሪጅኑ መካዎች አይሸነፉም ብሎ ማንም አይዋጋቸውም ነበር። ከአብርሃ በኋላ ማንም የመካ ሰዎችን አይዋጋም ነበር። ነቢ ስ ሰለም ግን ተዋግቷቸው መካ ሲገቡ ምንም ጦርነት ሳያደርጉን የገቡት። ያኔ ደግሞ ምን ሆነ? ሪጅኑ በሙሉ ለነቢዩ ስ ሰለም ምን አረገ? እየመጣ ገባላቸው። እንደውም إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا ያለው ያንን ነው ማለት ነው። አላህ ሰምቶ ከሚጠቀሙት ያድርገን። አሰላሙ አለይኩም ወረሕመቱላህ።